የዛሬው የሀረግ ድራማ ክፍል 32 እጅግ በጣም የሚያስደነግጥ ነበር አጀማመሩ። ማን ነው እንደኔ የደነገጠ? እኔ ደንግጫለሁኝ። እውነቴን ነው የምላችሁ። አጀማመሩ በጣም ነው የሚያስፈራው የሚያስደነግጠውና ደግሞ ኤፍራታን በጣም ታሳዝናለች። በጣም እየተሰቃየች ነው ያለችው። እጅግ በጣም ነው ያሳዘነችው። እውነቴን ነው የምላችሁ። እስኪ ማን ነው እንደኔ ያሳዘነችው ኤፍራታን? ኤፍራታን በጣም እያለቀሰችና በጣም እየተሰቃየች እንደሆነች ነው። ግን ያው እንደዛም በስቃይ ውስጥ ሆና ደግሞ አንዳንድ ጊዜ እኛ ሴቶች እኮ ጀግና ነን፣ የምር ጀግና በቃ ልክ ልኳን ነገረቻት። እንግዲህ ያው እንዳያችሁት እንደሰማችሁት ነው። ምንም አልፈራቻትም። ሌሎቹ ግን በጣም ሽምቅቅ እያሉ ነው ያሉትና እንደውም ደግሞ እነዚህኛ ካየናቸውም ውጭ ሌላ ሴቶች የተደበቁ እንዳሉ ነው እንግዲህ ያው ኤፍራታን የተናገረችው። ሌሎቹን ሴቶች የት ነው ያደረሻቸው ብላ ጠይቃታለች። ያው እንግዲህ እሷ ኃይለኛ ስለሆነች እነዛኞቹንም ልጆች ታበላሽብናለች በማለት ወደ ሌላ ቦታ ወስደዋታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ያው እንግዲህ ሐረግ ድራማ ክፍል 32 ተለቋል እና እስኪ ማን ነው የደነገጠው በዛሬው የሐረግ ድራማ ያስደነገጣችሁ? እውነቴን ነው የምላችሁ ከመጀመሪያው አልደነገጣችሁም? እኔ በጣም ደንግጫለሁኝ። እናም ደግሞ በጣም ደግሞ ከልቤ ያዘንኩትና የደነገጥኩት በኤፍራታን ሁኔታ ነው። ስታለቅስ አንጀቴን ነው የበላችኝ። እውነት በጣም ነው እያለቀሰችውና በጣም እየተሰቃየች እንደሆነ ነው እየተናገረችው። መጨረሻ ላይ ደግሞ እንደዛ አፍነው ሲወስዷት ራሱ በጣም ነበረ የምታሳዝነው። አይኗን ሸፍነዋት ነው በነገራችን ላይ ግን እንደዛም ሆና ጀግና ናት። በቃ የልቧን እየተናገረች ነው ያለችውና እኔ በጣም ነው የማደንቃት። እንግዲህ ያው ተፈታ እንደምናያት ተስፋ አለን። ክፍል 33ን ደግሞ በጉጉት ነው የምንጠብቀው። በነገራችን ላይ የናታን ህይወት ራሱ መጨረሻው ምን እንደሆነ በጣም ያሳስባል፣ ያሳዝናል። ምክንያቱም አሁን ያገባት ልጅ ይሄኛው የሚፈልጋት ነበረች። ያው ታውቃላችሁ እዚህ ጋር ብዙም ስማቸውን መጥራት ስላልፈለግኩኝ ነው። እናም እንግዲህ ስለተናደደበት አይታችሁታላ፣ ሲተቃቀፉ ምናምን እየሳቁ በደል ትላላችሁ እየሳቁ፣ እሱ ግን ሊበድለው ነው። ገና መቼ አየህ ምን ገና ካሁኑ ምን ታለቃቅሳለህ? ገና መቼ ተጀመረና ነው ገና ካሁኑ የምታለቃቅሰው ምናምን እያለ ነበረና ያው ወደፊት እንግዲህ በጣም አስፈሪ የሆነ በጣም መጥፎ ሀሳብ እንዳሰበለትና እንደጠነሰሰለት እሱን በጣም ህይወቱን ምስቅልቅል የሚያደርግ ነገር እንደጠነሰሰለት ነው እኔ የተረዳሁትና ያው እንግዲህ የናታን ህይወትም ከኤፍራታን ህይወት የወደፊት ህይወቱ ምንም አይተናነስም ብዬ ነው እማስበው። ናታንም አሁን ያለበት ሁኔታም ሲጀመር ደስተኛ አይደለም። አሁን በህይወቱ ላይም ደስተኛ አይደለም። እንደገና ደግሞ አሁን ያለበትን ሁኔታ አስተካክሎ ከኤፍራታን ጋር ለመገናኘት ኤፍራታ እንድትፈታ እሱ እየጣረ ነው ያለው። ግን ደግሞ ኤፍራታን እስኪ ትክክለኛ ያኔ ይሰጠዋል እሱ እዚህ ጋር ጨርስ የተባለውን ነገር ከጨረሰ በኋላ ይሰጠዋል ነው ወይንስ ደግሞ ያለውን ነገር አስጨርሶ አስፈርመህ ምናምን ጨርሰህ አምጣ ነው የተባለውና እንግዲህ አስፈርሞ ጨርሶ ከዛ በኋላ ከወሰደ በኋላ ደግሞ እውነት ያንን የተፈረመለትን ወረቀት ልጁ ተቀብሎ ኤፍራታን ይፈታና ይሰጠዋል ለናታን ወይንስ አይሰጠውም የሚለው ነገር በጣም ነው ልብ የሚሰቅለው፣ በጣም ነው የሚያጓጓው እውነት ለመናገር። እና ያው እንግዲህ በቃ እስኪ ልቡን እንዳራራለት እንበል፣ በቃ ልቡን ያራራለትና ኤፍራታና ናታን አንድ ጋ እንዲገናኙ ወይም ደግሞ በቃ ፍቃደኛ ሆኖ እንዲፈታት ኤፍራታ እንድትፈታ እንግዲህ በጉጉት እንጠብቃለን ማለት ነው። እናም ያው እንግዲህ ማዘሯቸውም ደግሞ አይታቸዋል አዲሷን ሙሽራ እኔ ብሆን እንዴት እስከ ዛሬ እምቢ ያለኝን አሁን እንደዚህ ባንድ ጊዜ እሺ ያገባሻለሁ ብሎ ተቀብሎኝ አገባኝ ብዬ እጠረጥር ነበር እያለች ነበር። እና ይሄን ነገር መጠርጠር ነበረብሽ ብላ ሄዳ ስትነግራት እንግዲህ ሙሽሪት ደግሞ አዎ ምን እያልሽኝ ነው ግን ናታንን እንዲጠረጥረው እያስፈራራሽኝ ወይም ደግሞ እንዲጠረጥረው እያደረግሽኝ እየገፋፋሽኝ ነው ወይ ብላ ነው የመለሳችላትና አዎ ይሄ የራስሽ ምርጫና የራስሽ ሀሳብ ነው ብላታለች። እንግዲህ የዛሬው የነ ሀረግ ድራማ ክፍል 32 ይህን ይመስል ነበረ። ቀጣዩን ክፍል 33 በጉጉት እንጠብቃለን። ይዤላችሁ መመጣ ይሆናል። ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። Like፣ share አድርጉ። Comment ደግሞ ሀሳብ አስተያየትም እስኪ ያስቀምጡ እና ኤፍራታ ያሳዘነቻችሁ እንዲሁም ደግሞ እስኪ የተሰማችሁን ነገር comment ላይ ማስቀመጥ ትችላላችሁ። Subscribe ብቻ ሳይሆን በነገራችን ላይ like አድርጉ፣ አይከፈልበትም። ቅንነት ለራስ ነው፣ ለሰው ጥሩ ማሰብ ጥሩነት ነው። ስለዚህ like አድርጉ፣ comment አስቀምጡ። Comment ጠቃሚ ነው። ለ share የደረሳችሁ ደግሞ እስኪ share አድርጉልኝ፣ አዲስ ቻናል ስለሆነ አበረታቱኝ እላችኋለሁኝ። ውድ የሀገሬ ልጆች ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እናንተን በሚያዝናና በሚያስደስት ቪዲዮ እስከምንገናኝ ድረስ በያለንበት አላህ ይጠብቀን እያልኩኝ በዛው ልሰናበታችሁ። Bye bye።